ሰላም ጤና ይስጥልኝ ውድ የሀሮ ሚዲያ ተከታታዮች፣ ስጋት ያጠላበት የሲዳማ የክልልነት ጥያቄ እና የሐዋሳ ክራሞት። ሰኞ ሐምሌ 8 2011 ጠዋት 4 ሰዓት አካባቢ የሞተር ሳይክል ጥሩምባ በከተማዋ ማስተጋባት ጀመረ። በደስታ የሚጨፍሩ ወጣት ወንድና ሴት በቡድን ሆነው በመሀል ሐዋሳ ውስጥ በብዛት መታየት ጀመሩ። በተለይ አቶቴ ተብሎ በሚታወቀውና በርካታ የሲዳማ ብሔር አባላት በሚኖሩበት የሐዋሳ ክፍል የፈንጠዝያው ማዕከል ነበር። ከባድ መኪኖች ላይ የተጫኑ ወደ ስፍራው የሚመጡ ሰዎች ቁጥር እየጨመረ መጣ። በቡድን የተሰባሰቡ ሰዎች ደስታቸውን ለመግለጽ ከሃይማኖት ዜማዎች ጋር ተቀላቀሉ የተለያዩ ዘፈኖችን ያሰሙ ነበር። በተሰበሰቡበት ሰዎች በብዛት ሲያዜሙ ከነበሩት መዝሙሮች መካከል በሲዳማ ቋንቋ የእግዚአብሔርን ኃይለኛ ኃይል የሚያመለክቱ በሲዳመኛና በአማርኛ አሁን ምን ይላል ጠላቴ፣ እንዲሁም ጠላት ዓይኑ እያየ ጆሮው እየሰማ የሚሉትን መዝሙሮች ደስታቸውን ለማድመቅ ሲያዜሙ ነበር። አንዳንዶች የሲዳማ ክልላዊ መንግስት የሚል ጽሑፍ የሰፈረባቸው ካኒተራቸውን ደስታቸውን ለሚገልጹት ሰዎች ሲሸጡ፣ ሌሎች ከደስታቸው ብዛት በመንገድ ላይ ያገኙትን ሁሉ እያቀፉ እንኳን ደስ አላችሁ ሲሉ ነበር። ይህ የደስታ ስሜት በከተማ ውስጥ የተፈጠረው የክልሉ ገዢ ፓርቲ ደኢህዴን የሲዳማ ዞን ራሷን የቻለች ክልል እንድትሆን ከሚያስችል ውሳኔ ላይ ደርሷል የሚል ወሬ በመሰማቱ ነበር። ምንም እንኳን የዚህ ወሬ እውነተኛነት ለማረጋገጥ የሚመለከተው አካል የተገኘ ማረጋገጫ ባይኖርም ጥያቄው ክልል የመሆን ምላሽ እንደሚያገኝ እምነት ነበራቸው። ነገር ግን ምንም ሳይሰማ ቀኑ አለፈ። በቀጣዩ ቀን ሐዋሳ በእርግጠኝነት ግራ በመጋባት ውስጥ ስትዋልል ዋለች። የሰኞ ዕለቱ የአደባባይ ፈንጠዝያ ማክሰኞ ዕለት ጉዱማሌ በሚባለው ቦታ ላይ በተደረጉ ስብሰባዎች ተተካ። ስብሰባዎቹ የሚጠበቀው ምላሽ የበለጠ እንዲጠበቅ አደረገው። ከዚያ በተከታታይ የደኢህዴንና የብሔራዊ ምርጫ ቦርድ ከሲዳማ ዞን አስተዳደር ጉዳዩን በተመለከተ የሰጡትን መግለጫዎች ከፍ ብሎ የነበረውን ደስታ ስሜት ቀዝቀዝ እንዲል አደረጉት። በእርግጥ የሲዳማ ክልል የመሆን ነገር ተቀባይነት አግኝቷል የተባለ ወሬ ከተሰማ በኋላ ባሉት ቀናት የተስተዋሉ የደስታና የጭፈራ መዝሙር ብቻ አልነበረም። ቀይ ቆብ ያጠለቁ የመከላከያ ሰራዊት አባላት በክፍት መኪኖች ላይ ሆነው የከተማዋን ዋና ዋና አካባቢዎች እየተዘዋወሩ ይቃኙ ነበር። ይህ የሲዳማ ብሔር መብት ተከራካሪዎች ከሐምሌ 11 ያለማንም ፍቃድ ክልል የመሆን ጥያቄያችንን ተግባር የሚያደርጉ ካሳወቁ በኋላ በህብረ ብሔሯ ከተማ ሐዋሳ ላይ ውጥረት መንገሱን የሚያመለክት ነው። የሲዳማ ብሔር አባል ያልሆነ አንድ የከተማዋ ነዋሪ ለቢቢሲ እንደተናገረው የወታደሮቹ በከተማ ውስጥ መሰማራት ደህንነት እንዲሰማኝ አድርጓል ይላል። እውነቱን ለመናገር መጥፎ ነገር ቢከሰት በክልሉ ፖሊስ ላይ እምነት የለኝም ሲል ያክላል። ለዚህ አባባሉም ከዓመት በፊት በከተማዋ ተከስቶ የበርካታ ሰዎች ሕይወት የቀጠፈውን የብሔር ግጭት እንደ ምሳሌ ይጠቅሳል። ነገር ግን ሲዳማ ብሔር መብት አቀንቃኞች አንዳንዶች እንደሚሰጉት አዲስ ክልል ሲመሰረት ማንነትን መሰረት ያደረገ መድሎ ወይም ጥቃት ሲዳማ ባልሆኑ ላይ ሊከሰት ይችላል የሚለውን ጥርጣሬ አጥብቀው ይቃወሙታል። የሲዳማ ሕዝብ ትግል ለማጠልሸት የሚደረግ ቅስቀሳዎች አሉ ሲሉ በሐዋሳ ዩኒቨርሲቲ የሕግ ረዳት ፕሮፌሰር መብት ተከራካሪ የሆኑት አቶ ተሰማ ኤልያስ ለቢቢሲ ተናግረዋል። ከዚህ መካከል ሌሎች ብሔሮችን በተለየ ሁኔታ ሊታዩ ይችላሉ የሚለው አንዱ ነው። አንዳንድ ምንጮች እንደሚሉት የሲዳማ ክልል ሲመሰረት ከሌሎች ማህበረሰቦች ጋር ስለሚኖረው ግንኙነት፣ ለሐዋሳ ከተማና ለሌሎች ጉዳዮችን በተመለከተ እቅዶች ያወጣና የሚመራ መርሃ ግብረ ኃይል ታዋቂ ሰዎችን አካቶ እየሰራ መሆኑ ይነገራል። የደረስንበትም ከሐምሌ 19 በፊት ለምርጫ ያቀርባል ተብሎ ይጠበቃል። ቢቢሲ ያናገራቸው የሲዳማ መብት ተከራካሪዎች አጄቶ የተባሉ የሲዳማ ወጣቶች ስብስብ አባል ነን የሚሉ ሰዎች በሁኔታው እንዳዘኑና በክልሉ ገዢዎች ደኢህዴን ላይ እምነት እንደሌላቸው ይገልጻሉ። አንዳንዶቹ እንዲያውም የሲዳማ ክልል የመሆን ጥያቄ ፓርቲው ሲያደናቅፍ ታይቷል በሚል ጣታቸውን ይቀስራሉ። ደኢህዴን የሲዳማን ጥያቄ ለማስተናገድ ቁርጠኛ አይደለም፣ ህዝበ ውሳኔው እንዲካሄድ ጠንክረው አልገፉም ስትል ለቢቢሲ የተናገረችው ለምለም ጸጋዬ ነች። ለዚህም ነው እንዲህ አይነት ችግር ውስጥ የገባነው። አንዳንድ የፖለቲካ ተንታኞች እና ታዛቢዎች እንደሚሉት የሲዳማ ክልል የመሆን ጥያቄ አሁን ባለው የኢትዮጵያ ውስብስብ የፖለቲካ ችግር ላይ ተጨማሪ ሸክም ነው ይላሉ።
በዓለም ዙሪያ የሚያጋጥሙ ቀውሶችን የሚከታተለው ኢንተርናሽናል ክራይሲስ ግሩፕ የኢትዮጵያ ተንታኝ የሆነው ዊሊያም ዴቪሰን እንደሚለው በርካታ ብሔሮች ክልል የመሆን ጥያቄ ባቀረቡበት የደቡብ ክልል ውስጥ ያለው ችግር እጅግ ስር የሰደደ ነው። ይህም መንግስት ለመወሰን እንዲቸገር ካደረጉት ነገሮች መካከል ዋነኛው ነው። የሲዳማ ክልል የመሆን ጥያቄ ቢቀበል ቀጥሎ ምን ይከሰታል ሲል ይጠይቃል ዴቪሰን። የተቀሩትን ዘጠኝ ብሔሮች ጥያቄ ይቀበላሉ? ካልተቀበሉ ሌሎቹ ለምን ይላሉ? ከተቀበሉስ ቀጥሎ የሚመጡት የክልል ጥያቄዎች በምን እንዴት አድርገው ያስተናግዳሉ? የመብት ተከራካሪው ተሰማ ከሲዳማ ሌላ ክልል የመሆን ጥያቄ ያቀረቡት ቡድኖች በሙሉ ይደግፋል። ነገር ግን እነዚህ ጥያቄዎች እንዲነሱ የተደረገው የሲዳማ ጥያቄ ለማፈን ነው ሲል ለዚህ የክልሉ ገዢ ፓርቲ ይከሳል። ይህ ካልሆነ ታዲያ እነዚህ ጥያቄዎች እስካሁን የት ነበሩ ሲልም ይጠይቃል። ከዚህ ሁሉ ደስታና ግራ መጋባት በኋላ የኢትዮጵያ ብሔራዊ ምርጫ ቦርድ ባወጣው መግለጫ የሲዳማ ክልልነት ለመወሰን የሚያስችል ህዝበ ውሳኔ በወራት ውስጥ እንደሚካሄድ አስታውቋል። መግለጫውን ተከትሎ አንድ ወጣት ለቢቢሲ ጥቂት ወራትን ለመታገስ ችግር የለብንም ካለ በኋላ ስጋቱን ይገልጻል። ነገር ግን እኔ የምፈራው ጥያቄያችን ከእጃችን ተነጥቆ ቢወሰድስ ያ ነው። ለዛሬ ያዝንላችሁ መረጃ ይሄን ይመስላል። ሀሮ ሚዲያን subscribe በማድረግ ትኩስና አዳዲስ መረጃዎችን ያገኙ እያለን በዚሁ እንሰናበታለን።